ሴት ነኝ እኔ ሁሉን እችላለሁ።
ከሀገራዊ ለውጡ በኋላ እንደ ፌዴራል መንግስትም ይሁን እንደ አዲስ አበባ ከተማ አስተዳደር የሴቶችን ፖለቲካዊ ተሳትፎ በማሳደግ የሴት አመራሮችን ቁጥር መጨመር ከመጡ ለውጦች መካከል ዋነኛው ነው። በአሁኑ ወቅት ከከተማ እስከ ወረዳ ባሉ ምክር ቤቶች 8318 ሴቶች በተመራጭነት እየተሳተፉ የሚገኙ ሲሆን፣ የአዲስ አበባ ከተማ ምክር ቤት ካሉት 138 መቀመጫዎች 64ቱ በሴቶች የተያዙ መሆናቸውን የምክር ቤቱ መረጃዎች ያሳያሉ። በከተማው ከሶስቱ የመንግስት አካላት ሕግ አውጪውና አስፈጻሚው በሴቶች የሚመሩ ሲሆን፣ በከተማዋ የመጀመሪያ ሴት ከንቲባ መሪነት ከተማዋ እመርታዊ ለውጦችን እያመጣች መሆኗን ከተማ አቀፍ የሴት ተመራጮች ንቅናቄ ሲካሄድ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድር ተናግረዋል።
ከተማችንን አዲስ አበባን መልክ ጥፉን በስሙ ይደግፉ አይነት ተረት ከሚነገርበት ገጽታ በመቀየር ዛሬ እየተመለከትን ያለውን አስደማሚ ለውጥ ያመጡ፣ ገጿን በማደስና ስሟን የምትመጥን በማድረግ የምኖርባት ለመኖር የሚመኟትን ዜጎች የአዲስ አበባ ነዋሪ በመሆናቸው የሚኮሩባት ከተማ በማሳደግ፣ ልማቱን ከተፈጥሮ በማዋደድ፣ ማህበራዊ ችግሮቻችንና ለችግሮች ተጋላጭ ከስር ከመሰረቱ ለመቅረፍ እየሰሩ ያሉ፣ ለህፃናትና ለአቅመ ደካሞች መከታ፣ ለችግረኞች ፈጥኖ ደራሽ፣ ለህዝብ ጥያቄ ፈጥኖ መላሽ መሆን የቻሉ፣ ከተማችንን የአፍሪካ ብልጽግና ተምሳሌት እያደረጉ ያሉ፣ ለእኛ ለሴት ተመራጮች አመራሮች የትጋታችን ተምሳሌት፣ ጥንካሬዋ ምንጭ የሆኑ ክብርት ከንቲባ አዳነች አቤቤ እንኳን ደስ አሎት ማለት እፈልጋለሁ።
ከተማዋን የቱሪስት መዳረሻ ለማድረግ እየተሰሩ ያሉ ስራዎች ከለውጦቹ መካከል ተጠቃሽ ሲሆኑ፣ የከተማዋ የእድገት ፍጥነት ያልተለመደ መሆኑንም አፈጉባኤዋ ተናግረዋል። በማህበራዊ መስኮች የተገኙ ውጤቶችም ይበል የሚያሰኙ ናቸው ብለዋል።
ሳይበሉ ማደር፣ ጎዳና ላይ መተኛት፣ ልመናን ተስፋ አልባ የሆኑ ተጋላጭ መተዳደሪያ፣ ዝቅተኛ የኑሮ ስራ፣ ስራ አጥና ፍልሰት፣ ማህበራዊ አገልግሎት መስጫ ተቋማት እጥረትና የአገልግሎት መስጫ ቁሳቁስ ጉድለት፣ ቤት አልባነት፣ የኑሮ ውድነት፣ በምግብ ስራን ራስን አለመቻል ባለፉት የለውጥ ዓመታት ደረጃ በደረጃ እየተቀረፉ የመጡ የከተማችን ችግሮች ናቸው። እንደ ሀገር በተቀረጸው ፕሮግራም የከተማችን የአረንጓዴነት ሽፋን በማሳደግ ከአደባባዮች ባሻገር አዲሱን የመንገድ ኮሪደሮች ልማት ጭምር አረንጓዴ አድርጓል። በአካታች ልማት ነፃ መዝናኛ ቦታዎች ጭምር በማልማት ከተማችንን የፍትሐዊ ልማት ባለቤት ማድረግ የተቻለው በለውጥ አመራር መሆኑ ማንም አይክድም።
ከተማዋ በታሪኳ ለመጀመሪያ ጊዜ በሴት ከንቲባ እየተመራች ላስመዘገበችው ከፍተኛ ለውጥም የአዲስ አበባ ከተማ ሴት ተመራጮች ለከንቲባ አዳነች አቤቤ እውቅና ሰጥተዋል።
የኔን አስተባባሪነት የኔን መሪነት ክብር ሰጥታችሁት ፍሬ እንዲያፈራ ያደረጋችሁት እናንተ ናችሁ። የጋራ ውጤት ነው። ሽልማቱን እናንተን ወክዬ ነው የተቀበልኩት ለማለት ነው። አመሰግናለሁ። ውጤታማ መሆን የሚቻለው በትብብር ነው። መምራት መቻል ማለትም ማስተባበር ነው። በርካታ ኃይልን በርካታ ሰውን ተከታይ ማድረግ፣ ፈጻሚ ማድረግ፣ ተባባሪ ማድረግ የመሪነት ሚና ነው። ከዛ ውጪ ስራዎችን ሰርቶ ውጤታማ ማድረግ የብዙ ሰዎች ድካም ነው። ብዙ ሰዎች ስማቸው ያልተጠራ፣ ፊት ለፊት የማይታዩ፣ ያላመሰገንናቸው ከጀርባ ያሉ ትጉዎች ቁጥራቸው በርካታ ነው። ስላበረታታችሁኝ በጣም አመሰግናለሁ። የማበረታቻውን መልእክት ግን አልስተውም። በርቺ፣ ስሪ፣ ገና ነው። የህዝቡ ጥያቄ ያልተመለሰ ገና ያደረ መመለስ ያለበት የቤት ስራ በርከት ይላልና ወገብሽን ታጠቂ፣ በዚህ እንዳትረኪ ማለት።
ሴቶች በሁለንተናዊ መስኩ ወደፊት እንዲመጡና የመሪነት ሚናን እንዲወጡ በየደረጃው ያሉ ሴት አመራሮች መደገፍና አሉታዊ አመለካከቶችን መመከት ሊኖርባቸው እንደሚገባም ነው ከንቲባ አዳነች አቤቤ የተናገሩት።
ከሴትነት ጋር ተያይዞ ያሉ አመለካከቶች ያሉ አስተሳሰቦች ትክክል አለመሆናቸውን ከወዲሁ እየቀረፍን መሄድና ለትውልዱ ሰፋ ያለ በር እየከፈትን ሴት ስለሆነች ሴት ናት ምናምን የሚለው ተቀጽላ እየቀረ ሰርታለች፣ ስለሰራች ነው፣ ትችላለች፣ መሪ ናት፣ ኃላፊ ናት በሚለው ብቻ መጠራት እንዲቀጥል ይህንን ማረጋገጥ እንደ ከፊት እንደሚመራ እንደሚያስተባብር ኃላፊነት ይህንንም መልእክቱ ሰጂው ነው። መልእክቱን ተቀብያለሁ። ግን ሁላችንም ነን በጋራ የምንሸከመው።
ከተረጂነት አስተሳሰብ ለመውጣትና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ሴት ተመራጮች የመሪነት ሚናቸውን እንደሚወጡም አስታውቀዋል።
አቺ አትበሉ፣ አቺ አትበሉ።